ቅዱስ አሐዱ አምላክ አሜን። አበው ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ መምህራነ ወንጌል ወንድሞቼ፣ በቃል ኪዳኑ ቦታ የሰበሰባችሁ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የጻድቃን የሰማዕታት የሊቃነ መላእክት አገልጋዮች ምዕመናን በልዑል እግዚአብሔር ስም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው በዕድሜያችን ላይ አምላካችን እግዚአብሔር የሚሳነው ነገር የሌለ ተጨማሪ ዕድሜን ሰጥቶን ከክፉ ነገር ሁሉ ጠብቆና ሰውሮ በዋልንበት ውሎ በቆየንበት ሁሉ ቆይቶ እኛ ፍጡራን ከማናውቀው ፈጣሪያችን እግዚአብሔር ከሚያውቀው ነገር ሁሉ ጠብቆ ሰውሮ ዕድሜ ለንስሐና ዘመን ለፍስሐ አድሎን ከገቢረ ኃጢአት ወደ ገቢረ ጽድቅ እንድንመለስ ዕድሜን ሰጥቶን እስከዚህ ሰዓት ያቆየን አምላክ ቀሪውን ጊዜ በመካከላችን ተገኝቶ ለቅዱሳን ምስጢርን የገለጸች እመቤታችን ለመምህራችንም ምስጢርንና ተናጋሪ አንደበትን ለእኔና ለእናንተ ማስተዋልን ሰሚ ጆሮን አድሎን የቃሉ ተገዥ ሆነን ቅዱሳን ከወረሱት ርስት እንዳንዱ ቅዱስ እንዳንዱ ሰማዕት አድርጎ ርስቱን መንግስቱን ለመውረስ ያበቃን ዘንድ ቅዱስ ፈቃዱ ይሁንልን። የአባታችን የጻድቁ የአቡነ ተክለ ሃይማኖት ቃል ኪዳናቸው የእናታችን የቅድስት ክርስቶስ ሰምራ በረከትና ምልጃ በሁላችን በሀገራችን በኢትዮጵያ በመላ ኦርቶዶክሳውያን በረከቱን ያድልልን እግዚአብሔር። እግዚአብሔር አምላካችን በቸርነቱ በካህሊነቱ ያስጀመረንን ሱባኤ ከክፉ ነገር ሁሉ ጠብቆ የሚፈታተንን ጠላት ዲያብሎስን ድል አድርጎ ለዚያች ደግሞ ለምንጓጓላት ለብርሃነ ትንሣኤው በሰላምና በክብር ያደርሰን ዘንድ ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል ሳምንታዊ መምህራችን የደብራችን አገልጋይ የስብከተ ወንጌል ክፍል መጋቢ ሐዲስ አበበ ያስተምሩናል፣ ይመክሩናል። የቅዱሳን አባት እግዚአብሔር ለመምህራችን ምስጢሩን ገልጾ ለእኔና ለእናንተ ማስተዋሉን ያድለን ዘንድ ቅዱስ ፈቃዱ ይሁንልን። አሁን ወደ መምህራችን።
እጃችንን ለትምህርተ መስቀል ሁላችንም እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ በዚህ ቅዱስ ስፍራ የተገኛችሁ ምዕመናንና ምዕመናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባህሪ የሆነ የቅዱሳን አምላክ በመመስገኛው ስፍራ ለምስጋና ፈቅዶልን በቤቱ ስለሰበሰበን ክብርና ምስጋና ለልዑል አምላካችን ይሁን። እግዚአብሔር አምላክ በምሕረቱ በቸርነቱ ጎብኝቶ እኔና እናንተን በቤቱ የሰበሰበን በጭንቅ በመከራ በሐዘን ውስጥ በእስር ቤት ሆነው ቀንና ሌሊቱ አንድ የሆነባቸው ወገኖቻችንን እግዚአብሔር አምላክ ይመልከትልን። የጻድቁ አባታችን የአቡነ ተክለ ሃይማኖት ኢትዮጵያዊው ጻድቅ ለኢትዮጵያ በአንድ እግራቸው ቆመው 7 ዓመት የጸለዩ የእኚህ ታላቅ ሐዋርያ ዘኢትዮጵያ በረከታቸው ቃል ኪዳናቸው እዚህ በተገኘነው በሁላችን ላይ ይደር። ባለን ውስን ደቂቃ እንደ እግዚአብሔር መልካም ፈቃድ በዚህ ቀን የተነበበውን ወንጌል በነጠላ ትርጉሙ አይተን ይህንን ወንጌል ደግሞ አምላክ ያደረገውን ተአምር አምላክ የባህሪውን ቅዱሳን ደግሞ በጸጋ የተሰጣቸውን ቃሉን እንዴት እንደተረጎሙ ሁለቱን አነጻጽረን እናያለን ማለት ነው። በዛውም ቃል ኪዳናቸውን እንሳተፋለን። በዛውም ወንጌሉ እንዴት እንደተረጎሙት እናያለን። የጻድቁ በረከት ከሁላችን ጋር ይሁን። ዛሬ የተነበበው በቅዳሴ ላይ የማርቆስ ወንጌል ምዕራፍ 1 ቁጥር 23 እስከ 29 አጭር ቁጥር ነው። ነገር ግን በዚህ ውስጥ እግዚአብሔር ሊያስተምረን የፈለገው አንድ ትልቅ ነገር አለ። በዚህ ውስጥ የምንማረው እግዚአብሔር አምላክ ሁሉን ሳይንቅ እንደሚያድን፣ እንደሚፈውስ፣ እንደሚምር፣ በሰው ዘንድ ቢመሽም በእግዚአብሔር ዘንድ ምሽት እንደሌለ የምናይበት ትምህርት ነው። ለትምህርቱ መነሻ የሆነን ዘንድ የትምህርታችን ርዕስ የምናደርገው ጠራቸው ተከትለውት ሄዱ በሚል ነው። ጠራቸው በሉ፣ ተከትለውት ሄዱ። እንግዲህ ጠሪ ሳይኖር ተጠሪ አይኖርም። ጠሪው ማን ነው? ተጠሪው ማን ነው? ተጠሪዎቹ ውስጥ እስከምን ድረስ ተጓዙ የሚለውን በዚህ ምዕራፍ ውስጥ እናየዋለን። ቁጥር 20 ላይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በሚያስተምርበት ጊዜ እነሆ ሁለት ወንድማማቾችን የዘብዴዎስን ልጆች ያዕቆብንና ወንድሙ ዮሐንስንም በታንኳ ላይ መረባቸውን ሲያበጁ ይላል መጽሐፍ ቅዱስ። ምናቸውን ሲያበጁ? መረባቸውን ሲያበጁ፣ የመተዳደሪያ መረባቸውን፣ የሥራ ዘርፍ የሆናቸውን ታንኳ መረባቸውን ሲያበጁ አየ ይላል። ማን ነው ያያቸው? ጌታ መድኃኔዓለም የድንግል ማርያም ልጅ ነው ያየው። የዓለማዊ መተዳደሪያ ስራቸውን ሲሰሩ ነው ያየው። ይህንን ስራ የሚሰሩት ባለሙያ ጠርተው አባታቸው ዘብዴዎስ ሁለት ወንድማማቾች ያዕቆብና ዮሐንስ በአንድነት መረባቸውን ሲያበጁ አየ ይላል። ወዲያው ጌታችን መድኃኒታችን ኢየሱስ ክርስቶስ ጠራቸው። እዚያ ውስጥ የመርከብ ባለሙያ ሰራተኛ አለ፣ ዘብዴዎስ አለ። ለጊዜው ግን ጥሪው የደረሳቸው ሁለት ወንድማማቾች ያዕቆብና ዮሐንስ ናቸው። ወዲያው ጠራቸው። አባታቸው ዘብዴዎስን ከሙያተኞቹ ጋር በታንኳ ላይ ትተውት ተከትለውት ሄዱ ይላል መጽሐፍ ቅዱስ። አስተውሉ። ወዲያው ጠራቸው። የጠራቸው መድኃኔዓለም ነው። ከስራቸው ቦታ ላይ፣ መረባቸውን ከሚያጠምዱበት ቦታ ላይ ከአባታቸው ጋራ ከሙያተኛ ጋራ ሆነው ሳለ ወዲያው ጠራቸው። የተጠሩትም አባታቸውን ዘብዴዎስን ከሙያተኛው ጋር በታንኳ ላይ ትተውት ተከትለውት ሄዱ። አባታቸውን ትተውታል። አስተውሉ። እውነተኛው አባት ሰማያዊ አባት ብሎ የጠራቸው ምድራዊውን ስጋዊ አባታቸውን ቢተውት ዘላለማዊ አባታቸውን ስለሆነ የጠራቸው ወዲያው ትተውት ተከትለውት ሄዱ። የተውት ምድራዊ አባታቸውን ነው። የጠራቸው ምድራዊውንም ሰማያዊንም የሚያስተዳድር ሁሉን ፈጥሮ የሚገዛ እውነተኛው አምላክ እግዚአብሔር ስለሆነ ያዕቆብና ዮሐንስ የእግዚአብሔርን ጥሪ ተቀብለው ሄዱ። ወደ እግዚአብሔር ለመምጣት የእግዚአብሔር ጥሪ ፈቃድ ሆኖ ነው። እዚህ ማንም ቀስቅሷችሁ አይደለም የመጣችሁ፣ መንፈስ ቅዱስ ጠርቷችሁ የመጣችሁ ናቸው። ተከትለውት ሄዱ ይላል። ወዲያው እርሱን ተከትለው ሲሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ በዚያ በምኩራብ ሲያስተምር ርኩስ መንፈስ ያደረበት ሰው ነበር ይላል። ምን ያደረበት? ርኩስ መንፈስ ያደረበት ሰው። እንግዲህ ጌታችን እያስተማረ በምኩራብ ሳለ አጋንንት ያደረባቸው ሰዎች ይመጣሉ፣ የታመሙ ሰዎች ይመጣሉ፣ የጎበጡ ሰዎች ይመጣሉ፣ በተለያየ ችግር ውስጥ ያሉ ሰዎች ይመጣሉና በሚያስተምርበት በምኩራብ ውስጥ ርኩስ መንፈስ ያደረበት ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለኝ አለ። አጋንንቱ ምን አለኝ ካንተ ጋር የናዝሬቱ ኢየሱስ ሆይ ልታጠፋኝ መጣህን? ማን እንደሆንክ አውቄሃለሁ። ማን እንደሆንክ አውቄሃለሁ። ሰይጣን እኮ ነው። ሰይጣን ያወቀውን ያክል ሰዎች ማወቅ አቅቷቸዋል። አንተ እኔን የምታስደነግጠኝ የናዝሬቱ ኢየሱስ ሆይ ልታጠፋኝ መጣህን? ማን እንደሆንክ አውቄሃለሁ። ይህንን ካለ በኋላ የእግዚአብሔር ቅዱሱ ብሎ ጮኸ ይላል።
አታቃጥለኝ ብሎ ማለት ነው። የእግዚአብሔር ቅዱስ ሆይ ብሎ ጮኸ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሰጸው። በሰውየው ላይ ካደረው ላይ ርኩሱን መንፈስ ገሰጸው። እግዚአብሔር በሁላችን ላይ የሚፈትነን ፈተና እግዚአብሔር ገሰጸልን። በሀገራችን በኢትዮጵያ ላይ የሚዘራውን መርዝ እግዚአብሔር አምላክ ያንሳልን፣ ገሰጸው። ከእርሱ ውጣ ብሎ ገሰጸው። ሁሉም ይሄ ምንድነው? በሰይጣን ርኩስ መንፈስ ላይ ስልጣን ያለው አጋንንት የሚታዘዙለት ይህ ማን ነው ብለው አደነቁ ይላል። ጌታችን ታምር ሲያደርግ አይተው ዝናው ሁሉ በየሀገሩ ሁሉ ተሰማ። ይሄ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ነው። ከአንድ ሰው ላይ ገስጾ መንፈስ ርኩስን ሳውጣ ሰዎች ተደነቁ። አጋንንት የሚታዘዙለት ርኩስ መንፈስን የሚገስጽ በደቂቃ የሚያድን ከሰው የተለየውን ከሰው ጋር የሚቀላቅል ይህ ማን ነው ብለው ተደነቁ። ይህ የአምላክነት የባህሪው ስራ ነው። ነገር ግን ዘየአምን ብየ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር። በእኔ ያመነ እኔ የምሰራውን ስራ ይሰራል፣ በእኔ ያመነ ከእኔም የበለጠ ይሰራል ብሎ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ አስቀምጧል። ይህንን ቃል ጻድቁ አባታችን ተክለ ሃይማኖት ፈጽመውታል። አጋንንትን ጌታ ገስጾ እንዳስወጣ ጻድቁ አባታችን በኢትዮጵያ ምድር ላይ ወንድማማቾችን ያገዳድል የነበረ አቡሃ ለሐሰት የውሸት አባት የሆነውን ለቀኩ እያለ ቤት ሲሄድ የሚመለሰውን አጋንንት እንዴት አድርገው ከሰውየው ላይ እንዳስወጡ የዛሬው የሐሙሱን ገድላቸውን ባጭሩ እንተረጉማለን። ቃል ኪዳናቸው በረከታቸው ከሁላችን ጋር ይሁን። መምህራችን መምህር ዳንኤል ግዕዙን ያነብልናል፣ እኛ ትርጉሙን እንሰማለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። የጻድቁን ቃል ኪዳን መስማት በረከት ነው። በእነርሱ ቃል ኪዳን ነው ያለነው። በእነርሱ ጸሎት ነው ያለነው። ዛሬም በምድራችን ላይ የርኩስ መንፈስን መርዝ ጻድቁ በጸሎታቸው ያንሱልን። እግራቸው እስከምትሰበር ደማቸው እስከሚፈስ የጸለዩባት ምድር ኢትዮጵያን ዛሬ የሚጸልዩልን ጻድቁ አባታችን ቀጥታ ወደ ገድሉ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአብ በወልድ በመንፈስ ቅዱስ ስም አምነን የጻድቁ አባታችንን የአቡነ ተክለ ሃይማኖት በዕለተ ሐሙስ የሚነበበው ገድላቸውን እንተረጉማለን። ቅድም በማርቆስ ወንጌል ላይ ጌታችን ሲያስተምር ርኩስ መንፈስ ያደረበት ሰው ነበረ ብለን ተነስተናልና በጻድቁ አባታችን በአቡነ ተክለ ሃይማኖት ዘመን እነሆ በአንድ ገዳም ውስጥ ርኩስ መንፈስ ያደረበት ሰው እንደነበረ ታሪኩን እንከታተል ይለናል።
ወእምድኅረ ዝንቱ ኩሉ አምጽኡ ብእሴ ዘጋኔን ኀበ ምኔት አባ በጸሎተ ሚካኤል ከመ ይፈውሶ።
አባ በጸሎተ ሚካኤል ገዳም ውስጥ የጸሎት አባት ተብሎ በአባታችን በአቡነ ተክለ ሃይማኖት ዘመን ከተክለ ሃይማኖት በፊት የነበረው ታላቅ አባት አባ በጸሎተ ሚካኤል ይባላል። በዛ ገዳም ውስጥ ሰዎች የታላቅ ጸሎት አባት አጋንንት ያወጣል ብለው ጻድቁ በእንግድነት በአባ በጸሎተ ሚካኤል ገዳም ተጠግተው ሌሊት 2 ኩንታል የሚያህል እህል ሲፈጩ ያድራሉ። በአንድ ጊዜ በሁለት ትከሻቸው ሁለት እንስራ ቀርተው ይመጣሉ። ቀን 40 ሸክም እንጨት ከበረሃ ቆርጠው ያመጣሉ። ገዳሙን እንዲህ እያገለገሉ ሳለ ክህነት እያላቸው ክህነታቸውን ደብቀው ወደ ቤተ መቅደስ ገብተው መቀደስ እየቻሉ አልባሌ ተራ ሰው መስለው ለትንሽ ትልቁ፣ ለድሃው ለሀብታሙ፣ ለሕፃኑ እየታዘዙ በአበምኔትነት ሳይሆን በተራ ሰራተኝነት ሳሉ በእንግድነት ወደ አባ በጸሎተ ሚካኤል ርኩስ መንፈስ ያደረበትን ሰው ሰዎች ሰው ታሞባቸው ይዘው መጡ ይላል።
ወአበዮ ወፂአ ውእቱ ጋኔን።
ያ ርኩስ መንፈስ አባ በጸሎተ ሚካኤል ጸሎት አድርጎ ሰላም ለኪ ደግሞ ውጣ ሲሉት አልወጣም ብሎ ጮኸ ይላል። ይጮሃል ግን አልወጣም ማለት ታገለ። እሺ።
ወይቤልዎ መነኮሳት ለአበ ምኔት እስኩ በሎ ለተክለ ሃይማኖት አሕይዎ ለዝንቱ ብእሲ።
አዎ ይሄ አጋንንት አልወጣም ካለ እስኪ ተክለ ሃይማኖት የሚባል እንግዳ ሰሞኑን የመጣ ከኛ ጋር በተግባር ቤት ዳቤ እየጋገረ ውሃ እየቀዳ እንጨት እያጋዘ ሌሊት እህል ሲፈጭ የሚያድር አባት አለ። እስቲ እርሱ ይገስጸው እንደሆነ እርሱን አስጠራው ብለው አባ በጸሎተ ሚካኤልን ሕዝቦች ወይም መነኮሳት ነገሩት ይላል።
ወይቤሎሙ አበ ምኔት ይክልኑ አሕይወቶ ወይቤልዎ እወ ይክል አባ ንሕነሰ ንትዔዘብ።
እንዲያው ለመሆኑ ይህንን አጋንንት እኔ እንዲህ ብሎኛል፣ ለመሆኑ እርሱ ማስወጣት ይቻለዋል? አለ አባ በጸሎተ ሚካኤል። አላወቃቸውም። ተክለ ሃይማኖትን ራሳቸውን ዝቅ አድርገዋል። ተራ ሰው መስለዋል። አልባሌ መስለዋል። እሺ አዎ ይችላል፣ እሱ ጸሎት ሰው ነው፣ ሌሊቱን ቆሞ ሲጸልይ እናየዋለን አሉ ተግባር ቤት አብረው የሚሰሯቸው። እሺ
ወይቤልዎ እወ ይክልኑ አባ ንሕነሰ ንትዔዘብ ከመ መልአከ እግዚአብሔር ውእቱ አኮ ሰብእ።
እንደው ሁልጊዜ ሲሰራ እሳቱን ሲጨብጠው ቆላ ሲወርድ ደጋ ሲወጣ በአንድ ጊዜ ሁለቱን ስራ ተሸክሞ ሲመጣ ሰው ነው መልአክ ነው እያልን እንደነቃለን። ይህ ሰው እስኪ ይህንን ሰው ይጸልይለት ተባባሉ። እሺ
ወነገርዎ ኩሎ ምግባሮ ወይቤልዎ እመቦ ድውየ ዘቦ ይሃይዎ ዘተሰብረ እዴሁ ወእገሪሁ እመሂ ዘነቆረ ዓይኑ።
እንዲያውም እኮ ቆላ ወርደን ስንመጣ እግራችን አደናቅፎን ስንሰበር በስመ አብ ብሎ ቁስላችንን ሲያሽርልን የተሰበርነውን ሲጠግንን ብዙ ጊዜ አይተናል። ዓይኑ እንጨት የወጋውን በስመ አብ ብሎ ባርኮ ዓይኑን ሲያበራለን አይተናል። ይህን ድንቅ ነገር እንደው ሳንናገር ቀርተን ነው እንጂ ድንቅ ስራ ሲሰራ ከእኛ ጋር አይተነዋል አሉ አብረው ሲሰሩ የነበሩ ተግባርተኞች። እሺ
ሶበ ይብል ነአ ተክለ ሃይማኖት ርኢ ሊተ እስመ ይሐምመኒ ዘንተ ወያርእይዎ መካነ እዴሁ ወውእቱኒ ይገሥጾሙ በእደዊሁ ወያሐይዉ ፍጡነ።
እንዲያውም ከኛ መካከል አንዱ ራስ ምታት ያዘኝ፣ አንዱ ሆድ ቁርጠት ያዘኝ ብሎ በስራ ቦታ ላይ ስንሰራ እስኪ ራሴን ዳብስልኝ ሲለው ራሱ የታመመው ሲድን፣ ሆዴን ቆረጠኝ ሲል ሆዴ የተቆረጠ ሰው ሲፈወስ አይተናል አሉ። እሺ
ወእሳተ ይገሥጽ በእደዊሁ እንዘ ይጐጉ ለመልእክት ወኢያውዕዮ።
እንዲያውም ዳቤ ሲጋግር በእሳቶቹን እሳቱን ሲጨብጠው ሁሉ ይገርመን ነበር አሉ። በተግባር ቤት እንግዲህ አንዳንድ ጊዜ በችኮላ በእሳት ዳቤውን ሲያወጡ እሳቱን ሲጨብጡ ያዩ ነበርና። እሺ
ንሕነሰ ንሬኢ እንዘ ይገብር ዘንተ ኩሎ ወየዐጽበነ ግብሩ።
ስራው ድንቅ እንደሆነ ሁልጊዜ ያስደንቀናል አሉ።
ወውእቱ መነኮስ ነገሮ ኩሎ ዘኮነ በፍኖት እዴሁ ወይቤ አበ ምኔት እንዘ ያነክር መልአክኑ ተመሲሎ ሰብአ መጽአ ኀቤሁ።
መጽሐየነ እንደዚህ የምትሉኝ እኔ ተራ ሰው መስሎኝ ተግባር ቤት መድቤው ሰው ሆኖ የመጣ መልአክ የሆነ እንዴ አለ ደግሞ አበምኔቱ አባ በጸሎተ ሚካኤል። እሺ
ወይቤሎሙ ጸውዕዎ ይምጻእ ኀቤየ።
እስኪ በቶሎ በአስቸኳይ ጥሩልኝ ብሎ የቤተ ክርስቲያን ዋና አስተዳዳሪ አባ በጸሎተ ሚካኤል ከዚያ ከማድ ቤት የጉልበት ስራ ከሚሰራበት ራሳቸው ዝቅ አድርገው ለትንሽ ትልቁ ከሚላላኩበት ስራ ቦታ ተክለ ሃይማኖት ቶሎ ይምጡ ተብሎ ተጠሩ ይላል።
ወይቤልዎ ለቅዱስ ነዓ ይጼውዐከ አቡነ ወእንዘ ይመጽእ ኀበ ምኔት ሶበ ርእዮ ለቅዱስ ነጽሖ ጋኔኑ ለውእቱ ብእሲ ወአንገርገረ ታሕተ እገሪሁ ለአበ ምኔት።
የሚገርም ነው። ተክለ ሃይማኖት የአበምኔቱን ጥሪ አክብረው ወደ ተጠሩበት ቦታ ከሩቅ ሲመጡ ትላንት አልወጣም ሲል የነበረው ርኩስ መንፈስ ገና ከሩቅ ይላል ጮኸት ጀመረ። ያው ጻድቁ ክብር እስኪ አመስግኗቸው በእውነት። ገና ከሩቅ በዚያ በሰውዬ ላይ ያደረ ርኩስ መንፈስ ይጮህ ጀመር ይላል። እሺ
ወይቤሎ አበ ምኔት ንሣእ ወልድየ አሕይዎ ለዝንቱ ብእሲ እስመ ለከ አብሐከ እግዚአብሔር።
ልጄ ሳላውቅ እስከ ዛሬ በተክለ ሃይማኖት ይህን ልጅ ፈውስልኝ፣ እግዚአብሔር በአንተ ላይ ስልጣን ሰጥቶሃል። እግዚአብሔር የማዳን የመገሰጽ መንፈስን የማንሳት ስልጣን ሰጥቶሃል። እኔን እምቢ ብሎኛል፣ እስኪ አንተ ገስጽ አውጣለት አለው።
ወይቤሎ ቅዱስ በምንት አነ ኃጥእ ሐይወ በአሐዱ እግዚአብሔር ዘአንተ ትትቀነይ ሎቱ ውእቱ ያሕይዎ በጸሎትከ።
አይ የትሕትና አባት ተክለ ሃይማኖት ደግሞ ኧረ እኔ ኃጢአተኛ በደለኛ ምን ይህንን ርኩስ መንፈስ ገስጬ አስወጣለሁ? በአንተ በታላቁ አባት ልጅ ነኝና በአንተ ጸሎት አዘዋለሁ አለ ተክለ ሃይማኖት። እሺ።
ወሶበ ይቤ ዘንተ ወፅአ እምላዕለ ብእሲ መንፈስ ርኩስ እንዘ ይኬልሕ ወይብል አይቴ እጐይይ እምኔከ ኦ ብእሲ እኩይ።
አንተ የኔ ጠላት ከአንተ ወዴት እሸሻለሁ? ወዴት ነው የማመልጠው? እኔ ከአንተ አለበት ቦታ አልደርስም እያልኩ አንተ ወደዚህ ትመጣለህ ብሎ ርኩሱ መንፈስ ተክለ ሃይማኖት ሲገስጹት ተገስጾ ለአንዴና ለመጨረሻ አልመለስም ብሎ ወጣ ይላል። ክብር ለተክለ ሃይማኖት ይሁን።
ኢአከላከኑ አድያማተ ሸዋ ዘኀደጉ ለከ።
ዘኀደጉ ለከ። ለመሆኑ የሸዋን ምድር ትቼልህ መጣሁ። አንተ ካለህበት፣ አንተ ከምትጸልይበት፣ አንተ ከቆምክበት ምድር ላይ አልመጣም አልደርስም ብዬ ትቼልህ ሄድኩ አለ ሰይጣኑ። እሺ።
ዮምኑ መጻእከኑ እምድረ አምሃራ ከመ ትስድደኒ ኃጣእኩ ምዕራፈ እምኔከ ውስተ መካን ምንተ እግበር በእንቲአከ።
አንተን ምን ላድርግ? አሁን እኔ ወዳለሁበት መጣህብኝ፣ አቃጠልከኝ። አንተ ከሌለህበት ስፍራ ወዴት ነው መሄድ የምችለው? አለ ሰይጣን።
ወናሁ እወዲ ውስተ ልበ ሰብእ ከመ ይወድሱከ ወበዝንቱ የሐጽጽ ዐስብከ።
እንዲያውም በውዳሴ ከንቱ ሰዎች አንተን ጻድቅ ጻድቅ ብለው ትልቅ ሰው ብለው አንተን በውዳሴ ከንቱ እንዲያጠምዱና ክብርህ እንዲቀነስ አደርጋለሁ አለ ሰይጣን። ውዳሴ ከንቱ ታውቃላችሁ? ሰው ያለ ስራው ሲሸከም ማለት ነው። ሳይጸልይ ጸሎተኛ መባል፣ ሳይፈውስ ፈዋሽ መባል፣ ሳያድን አዳኝ መባል ማለት ነው። እንዲያውም በሰው ልቦና ላይ በውዳሴ ከንቱ እንድትጠለፍ አደርግሃለሁ አለ ሰይጣን። እሺ።
ወዘንተ ብሂሎ አስተርአየ ሰይጣን በአምሳለ ሆባይ ማእከለ ጉቡአን ወጠፍአ ከመ ጢስ ወሐይወ ውእቱ ብእሲ እምይእቲ ሰዓት ተረፈ መዋዕለ ሕይወቱ።
አዎ፣ ወዲያው ይሄንን ብሎ በዝንጀሮ አምሳል ይላል። ወዲያው ከሰውየው ላይ ሲወጣ በዝንጀሮ አምሳል ሰይጣኑ ለአንዴና ለመጨረሻ አልመለስም ብሎ ወጣ ይላል። ሰውየው ድኖ ቆሞ ከአባታችን እግር ስር ተሳለመ። እሺ።
ወሰገደ አቡነ ቅዱስ ተክለ ሃይማኖት ኀበ እገሪሁ ለአበ ምኔት እንዘ ይብል ዝንቱ ብእሲ ሐይወ በጸሎትከ። ወይቤሎ አበ ምኔት አኮ በጸሎተ ዚአየ ዘሐይወ አላ በትሕትናከ ወበጸጋ ዘተውህበ ለከ።
መንፈሱ ከወጣ በኋላ ተክለ ሃይማኖት ደግሞ ወደ አበምኔት ወደ አባ በጸሎተ ሚካኤል ጎንበስ ብለው አባቴ በአንተ ጸሎት አሉ። እንግዲህ ተመልከቱ፣ የወጣው በማን ጸሎት ነው? በተክለ ሃይማኖት ነው። አባቶች ስርዓትና ልማዳቸው ነውና አባቴ በጸሎተ ሚካኤል ሆይ በአንተ ጸሎት በአንተ ምልጃ ይሄ ርኩስ መንፈስ ወጥቶ ሰውየው ጤነኛ ሆነ አሉ። በዚህም ሰዓት ላይ ታዲያ አባ በጸሎተ ሚካኤል መልሰው ምን በዚህ ነው ልጄ፣ በአንተ ትሕትና፣ በአንተ ጸጋ፣ በአንተ ጸሎት ነው እንጂ ተባብለው እርስ በርሳቸው ክብር ተሰጣጡ ይለናል። እሺ።
ወይእዜኒ አምሕለከ በእግዚአብሔር ከመ ትንግረኒ ምንት አንተ መልአክኑ ወሚመ ሰብእ።
ከዚህ በኋላ እስካሁን ሳላውቅህ ተራ ስራ ላይ መድቤሃለሁ። እባክህን አንተ ተፈጥሮ ሰው ነህ ወይስ መልአክ ነህ ማለት ጀመረ አባ በጸሎተ ሚካኤል። እሺ።
ወወድቀ አቡነ ቅዱስ ተክለ ሃይማኖት ዲበ ምድር ወበከየ እንዘ ይብል ምንት አነ መሬት ወሐመድ ዘኢመጠንየ ትሔሊ ኦ አባ።
በዚህም ሰዓት ውዳሴ ከንቱ ማለት ይሄ ነውና ወዲያው ውድቅ ብለው ወደ መሬት አባቴ አፈር ትቢያ ስሆን እንዴት ከመልአክ ጋር ታስተካክለኛለህ? እኔ ኃጢአተኛ በደለኛ ሰው ነኝ አለው። እሺ።
ወአበ ምኔትሂ ሰገደ ታሕተ እገሪሁ ለቅዱስ ወሰዐመ እገሪሁ እንዘ ያጽሕቦ ብዙኃ ከመ ይንግሮ ሕይወቶ።
ከዚህ በኋላ አበምኔቱ እባክህን ከየት እንደመጣ ሕይወትህን ታሪክህን ንገረኝ ብሎ አባ በጸሎተ ሚካኤልም ከተክለ ሃይማኖት እግር ስር ወድቆ በእግዚአብሔር ይዣለሁ እባክህን ንገረኝ ሕይወትህን አለው። እሺ።
ወአዘዞሙ ለአኀው ከመ ይትገሃሱ እምኔሁ። ወሶበ ተግሂሱ አኀው ነገርዎ ኩሎ ኅቡአቶ እምጥንቱ እስከ ተፍጻሜቱ።
ከዚህ በኋላ እንግዲያውስ አብረውን ያሉ ሰዎች ገሸሽ ይበሉልን፣ እንግዲያው የውስጤን ልናገር አሉ ተክለ ሃይማኖት። ከዛ በኋላ የት ተወልደው ዓለምን ንቀው ቤታቸውን ከፍተው እናትና አባቶቻቸውን ትተው በራቸውን ከፍተው እንደወጡ፣ ለምናኔ እንደወጡ፣ ከአውሬ አዳኝነት ወደ ሰው አዳኝነት ሰው ለማዳን እንደተመረጡ፣ አዲስ ሐዋርያ ተብለው ክርስቶስ እንደመረጣቸው ያንን ሚስጥር አባ በጸሎተ ሚካኤል ተናገሩ ይለናል። እሺ።
ወሰሚዖ አበ ምኔት ሰገደ ካዕበ ለአቡነ ቅዱስ ተክለ ሃይማኖት ወተባረከ እምኔሁ አእኰቶ ለእግዚአብሔር እንዘ ይብል ስብሐት ለከ እግዚኦ ዘወሀብከኒ ዘንተ ብእሴ መምህፃነ አንሰ ሐለይኩ ከመ መልአክ ውእቱሰ አምሳሊከ ውእቱ።
አዎ እግዚአብሔር ሆይ አንተን ላመጣልኝ አመሰግነዋለሁ። በእውነት እንደ መልአክ የሆነ እኛን ምሳሌ ትሆነን ዘንድ ታስተምረን ዘንድ እግዚአብሔር አንተን ልኮሃልና አምላኬን አመሰግንሃለሁ አሉ አባ በጸሎተ ሚካኤል።
ወይቤሎ አበ ምኔት ኦ ብእሴ እግዚአብሔር እምዝ ዳግመ ኢትሑር ኀበ ግብረ ማሕረስ አላ ይኩን ግብርከ ተቀንዮ ምስለ አኀው በቤተ ክርስቲያን።
ከዚህ በኋላ በምኔቱ ከዚህ በኋላ የስራ ደረጃ ልቀይርልህ ነው። ዳግመኛ ስራ ከወንድሞች ጋር ቤተ ክርስቲያን ኪዳን ማድረስ፣ ሰዓታት መቆም፣ ማህሌት መቆም ነው እንጂ ከዚህ በኋላ ወደ ወፍጮ ስራ፣ ወደ ውሃ መቅዳት፣ ወደ እንጨት ሰበራ አልልክህም ልጄ። ወደ ቤተ መቅደሱ ግባ፣ ወደ ቅዳሴው ግባ። አያችሁ ትሕትና ስራቸውን የገለጻቸው ራሳቸውን ከፍ አላደረጉም። ጻድቁ አባታችን ዝቅ በማለት ምን ያህል ክብር እንዳለ የምናየው ነው። ስለዚህ ስራ የውስጥ አገልግሎት የቅዳሴ አገልግሎት ይሁን አላቸው አስተዳዳሪዎች።
ወይቤሎ አቡነ ቅዱስ ተክለ ሃይማኖት አንሰ ኢየኀድግ ግብረ ዚአየ እስከ ይከውን ፈቃደ እግዚአብሔር ወሖረ ውስተ ግብሩ ዘቀዳሚ ኀበ ማሕረስ።
ወደ ቀደመ ወፍጮ መፍጨት፣ በድንጋይ ነው የሚፈጨው ያን ጊዜ። ወደ ቀደመ ወፍጮ መፍጨቴ እንጨት መስበሬ ውሃ መቅዳቴ እሄዳለሁ። እግዚአብሔር ፈቃዱ ሆኖ ከእግዚአብሔር መልስ ሳላገኝ ስራዬን አልተውም አሉ ተክለ ሃይማኖት። እሺ።
ወወፅአ ስሙዓተ ነገሩ ውስተ ኩሉ በሐውርተ አምሃራ ወያመጽኡ ኩሎ ድውያነ ዘለለ ዚአሁ ሕሙማነ ወያነብርዎሙ ታሕተ እገሪሁ ለአቡነ ቅዱስ ተክለ ሃይማኖት። ወቅዱስኒ ያነብር እዴሁ ላዕሌሆሙ ወያሐይዎሙ ወመነኮሳተ ደብርሂ ያነክሩ ግብሮ ርእዮሙ።
ከዚህ በኋላ ቅድም በወንጌል ላይ እንዳየነው ጌታችን መድኃኒታችን ኢየሱስ ክርስቶስ ርኩስ መንፈስን አግኝቶ ጻ መንፈስ ርኩስ ብሎ እንዳስወጣው እንደገሰጸው፣ ከዚያም በኋላ ሲመሽ ይላል መጽሐፍ ቅዱስ ስታነቡ፣ የማርቆስ ወንጌል ምዕራፍ 23 ቁጥር 29 ድረስ ያለው ስታነቡ ሲመሽ ይላል ብዙ ሰዎች የተለያየ አጋንንት ያደረባቸው የተለያየ በሽታ ያለባቸውን ሰዎች ወደ ጌታ መጡ ይላል። የተለያየ በሽታ ያለባቸው ቢመሽም እንኳን ቀን የማያልፍበት ጌታ ሁሉንም ፈወሳቸው ይላል። የተለያየ አጋንንት አድሮባቸው የነበሩትን ፈወሳቸው። እንደዚሁ ሁሉ በዚህ ስራ ውስጥ እያሉ የአገሩ ሰዎች ኧረ በእጁ የሚፈውስ አጋንንትን የሚገስጽ በነፃ የሚያድን አባት በአባ በጸሎተ ሚካኤል ገዳም ተክለ ሃይማኖት የሚባል አለ ሲባል በየቤቱ ችግር ያለበት ሁሉ ችግሩን ይዞ ወደ ተክለ ሃይማኖት መጣ ይላል። የታመሙባቸው ልጆቻቸውን እየያዙ ወደ ተክለ ሃይማኖት መጡ። ጎባጣ የሆኑትን እየፈወሱ፣ አንካሳ የሆኑትን እያቃኑ፣ አጋንንት ያደረባቸውን እየፈወሱ ገዳማውያን አባቶች ሁልጊዜ ይገረሙ ነበር ይላል።
ወሶበ በዝኀ ተአምር ላዕሌሆሙ በአሕይወ ድውያን ወበግብረ መልእክቱ ዘእንበለ ጽርዓት ረሰይዎ ለግብሩ ከመ ነገሩ ኀደጉ አስተብፅዖቶ ኩሎ ዘኮነ ከዊኖ። ከሶበ ይነግሩ አሐዱ ለካልኡ ትካዘ ልቡ ውእቱኒ ይብሎ ሁር ኀበ አቡነ ቅዱስ ተክለ ሃይማኖት ያሴልጥ ለከ ትካዘከ።
ከዚህ በኋላ ሁልጊዜ በየቀኑ ጻድቁ ተክለ ሃይማኖት የሚያደርጉትን እያዩ ያደንቁ ነበረ። አንዱ ለአንዱ እንዲህ ተቸገርኩ ብሎ ሲያወራው ታዲያ ምን ችግር አለ? ችግርን የሚፈታ ጭንቀትን የሚያስወግድ የሚያሰግድ ተክለ ሃይማኖት አባት አለ አይደለም? ወደ እርሱ ሂድና ንገረው ይባባሉ ነበረ ይላል። የሁላችንን ጭንቀት ጻድቁ ተክለ ሃይማኖት ያንሱልን። የሀገራችንን ጭንቀት ተክለ ሃይማኖት ያንሱልን። የአንዱ የአንዱን ችግር እየነገረ ወደ ተክለ ሃይማኖት እየሄደ እያንዳንዱ ችግራቸውን ይፈቱላቸው ነበር ይላል። የሀገራችንን የኢትዮጵያን ችግር ይፍቱልን። እሺ።
የሐውር ወይነግር ወውእቱኒ ይገብር ሎሙ ዘፈቀዱ ለትኩዝኒ ይናዝዞ ወለድውይኒ ይፌውሶ።
ለትኩዝኒ ናዝዞ አዝኖ የመጣውን ተስፋ ቆርጦ የመጣውን በእግዚአብሔር ጽና፣ በሃይማኖት በርታ ብለው አጽናንተው በወንጌል አበርትተውት ይሄዱ ነበር። ወለድውይኒ ይፌውሶ ታሞ የመጣውን በስመ አብ ብለው ሲጸልዩበት ተፈውሶ ቀንቶ እግሩ ቀንቶለት ታሞ የመጣው በአልጋ የመጣው በእግሩ ይሄድ ነበር።
በበ 15 ድውያን ይፌወሱ በአሐቲ ዕለት።
በየቀኑ ከ10 እስከ 15 በሽተኞች ይፈወሱ ነበር ይላል ጻድቁ። በአንድ ቀን የሚፈውሷቸው እስከ 15 ሰው ነበረ ይለናል። እሺ።
ወበአሐዱ መዋዕል አምጽኡ ሰብአ ሀገር ብእሴ ውደ አሲሮሙ በሰናስል።
በሰናስል ከዕለታት አንድ ቀን ይላል አንዱ አይምሮውን አጥቶ እናት አባቶቹ በሰንሰለት አስረውት ወደ ጻድቁ አባታችን ወደ አባ በጸሎተ ሚካኤል ገዳም አንድ ታማሚ አይምሮውን ያጣ ይዘው መጡ ይላል። እሺ።
ወቀሪቦሙ ኀበ አንቀጸ ሀገር ዘሀሎ ቦቱ ቅዱስ ኀደጎ ሰይጣን ለውእቱ ብእሲ ወጎየ ወአብጽሕዎ ለውእቱ እቡድ ኀበ ተክለ አቡነ በጸሎተ ሚካኤል ወያስተብቅዕዎ ከመ ያሕይዎ።
የሚገርም ነው። እቤት ዕቃ ሲሰብር ያድራል። ራሴን ላጥፋ አንዴ ወደ ገደል አንዴ ወደ እሳት ልውደቅ ይላቸዋል። በሰንሰለት አስረውት ወደዚህ ገዳም ይዘው ሲመጡ ገዳሙ ሊገባ አጥሮ አካባቢ ሲደርስ ይላል ተንኮሉ ሰይጣን እዛፉ ላይ ይቀርና ሰንሰለቱን አይፈቱለትም። አባ በጸሎተ ሚካኤል እግር ስር ሲደርስ ጤነኛ ነው። ምን ሆኜ ነው አሰራችሁኝ ይልና መስቀል ይሳለማል። ከኔ ጋር ናቸው። መንፈሱ ምን ላይ ቀርቷል? በመንገድ ላይ ቀርቷል ማለት ነው። አያችሁ ተንኮሉ። እቤት ሲያስጨው ያድራል። ሰው ልግደል ሲል ራሴን ላጥፋ ሲል ያድራል። ሰዎቹ በዚህ ተቸግረው በሰንሰለት አስረውት ይዘውት ይመጣሉ። እስከ ገዳሙ ወይም እስከ ቤተ ክርስቲያኑ እስከሚደርስ ድረስ በጣም ያስቸግራቸዋል። ቅጥረ ቤተ ክርስቲያኑ ሲገባ ደግሞ ለምን አሰራችሁ ይላል። የለም ከአባታችን ተባረክ ብለው ሲሄዱት ጤነኛ ሆኖ መስቀል ይሳለማል። እሺ መጨረሻ ላይ ምን ተባለ? እሺ።
ወጸውዖ ለአቡነ ቅዱስ ተክለ ሃይማኖት ወመጽአ ኀቤሁ እንዘ ይረውጽ ወይቤሎ ነዓ አባ ወይቤ አበ ምኔት ንሣእ ወልድየ አሕይዎ ለዝንቱ ሕሙም ወይቤ ኦሆ ወገሰሶ እንዘ ይብል በጸሎተ ቅዱስ ዝንቱ አቡየ በጸሎተ ሚካኤል ሕየው ወልድየ እምደዌከ።
ሰንሰለቱን ስላዩ አባቶችን አባ በጸሎተ ሚካኤል ተክለ ሃይማኖትን አፈውሰው ታሞ መጥቷል፣ እናት አባቱ እያለቀሱ ነው ሲሉ ተክለ ሃይማኖት በጸሎተ ሚካኤል አንተ መንፈስ ውጣ ሲሉት ምንም የለም ጤነኛ ነው። ስለዚህ ጤነኛ ሆኖ መስቀል ተሳለመ ይላል። እሺ።
ሰገደ ውእቱ እቡድ ታሕተ እገሪሁ ለቅዱስ ተክለ ሃይማኖት እንዘ ይብል ባርከኒ ኦ ቅዱሱ ለእግዚአብሔር ማር ተክለ ሃይማኖት። ወይቤሎሙ እንከሰ ፍትሕዎ እማእሰሪሁ ወኅድግዎ ይሑር ብሔሩ ወፈትሕዎ ወአተወ ብሔሮ በሰላም እንዘ ይትፌስሑ ሰብኡ።
ከዚህ በኋላ ጤነኛ ነው ተሽሎታል ብለው ሰንሰለቱን ፍቱለት አሉ ተክለ ሃይማኖት። የያም ታማሚ አባቴ ተክለ ሃይማኖት የእኛ አባት ብሎ መስቀል ተሳለመ። መንፈሳውን አውጥቶ ምን አላለም። ስለዚህ ጤነኛ ነው ፍቱትና በሰላም ወደ ቤቱ ጤነኛ ነው ብለው ባርከውት ሸኙት። አሁን የመጀመሪያውን ዙር አላወቁበትም። እሺ።
ወበዊኦ ቤቶ መጽአ ሰይጣን ዘጐየ ወሐነቆ ለውእቱ ወአብደ ብዙኃ ወአከየ እምቀዳሚ ወአኀዝዎ እምዕጹ ወአሰርዎ በጽኑዕ ወኀደሩ እንዘ የዐቅብዎ በሳኒታ ወሰድዎ ኀበ
ወኀደሩ እንዘ የዐቅብዎ ይላል። ከትላንትናው ይልቅ እጥፍ ሆኖ አጋንንት አድሮበት መንገድ ላይ የጠበቀው መንፈስ አጋንንት ልክ ቤቱ ሲገባ እጥፍ ሆኖ አደረበት ይላል። አሁን እንቅልፍ ሳይወስዳቸው ሌሊቱን በሰንሰለት አስረውት አደሩ። ሲጠብቁት አደሩ። ራሱን እንዳያጠፋ ብለው ሲጠብቁት አደሩ።
ሲነጋ አስረውት ይዘውት ተመልሰው መጡ ይላል። እሺ።
ወበሳኒታ ወሰድዎ ኀበ ደብር ወበጺሖሙ ኀበ አንቀጸ ሀገር ኀደጎ ሰይጣን ወጐየ በከመ ትማልም።
ልክ እንደ ትናንትናው ወደ ገዳሙ አስረው ሲመጡ እዛ በቀደም ተሸሸገበት ቦታ ላይ ድጋሚ ተሸሸገና አሁንም ሰንሰለቱ እንደታሰረ ያ በሽተኛ ወደ ገዳሙ ገባ። እሺ።
ወአብእዎ ኀበ ምኔት ወነገርዎ ኵሎ ዘኮነ። ወጸውዖ ለቅዱስ ወይቤሎ ትማልም ዘአሕየውኮ ብእሲ አብደ ወይቤሎ ወናሁ አሲሮሙ ኪያሁ።
አዎ፣ ልክ አስረው አመጡት። እናት አባቱ ያለቅሳሉ። አሁንም አባ በጸሎተ ሚካኤል ትናንትና የፈወስከው፣ ትናንትና ያዳንከው ዛሬም ታመመ ብለው ይዘውት መጥተዋልና ተክለ ሃይማኖት ሆይ እባክህና ፈውሰው አለ በጸሎተ ሚካኤል። እሺ።
ይእዜኒ አሕይዎ በጸጋ ዘተውህበከ። ወይቤሎ ቅዱስ አንተ አሕይዎ ወአንሰ ስእንኩ።
እኔ ተስኖኝ ነው እንጂ እስኪ አባቴ ወይ አንተ ጸልይልን አሉ ተክለ ሃይማኖት ደግሞ በአባ በጸሎተ ሚካኤል።
ወይቤሎ አባ በጸሎተ ሚካኤል ዘለሊከ ስእንከ ፈውሶቶ በምንት አነ ኃጥእ እክል አሕይዎቶ።
እኔ አንተ ያልቻልከው በቀደም ገስጸህ አስወጥተኸዋል፣ ተመልሶ መጣ ታመመ አሉ። እኔ እንዴት ይቻለኛል አሉ በጸሎተ ሚካኤል።
ወይቤሎ ቅዱስ ኢትበል አባ ከመዝ አኮኑ አንተ ቀደምከኒ በተጋድሎ ወአንሰ ሶበኒ አሐዩ ድውያነ በጸሎተ ዚአከ እዜምር ወበቃልከ አሐይዎሙ።
እኔ እኮ ትናንት የመጣሁ አንተ እኮ የጥንት አባት ነህ፣ የሁላችን አባት ነህ። በአንተም ጸሎት በእኔም ጸሎት እንጸልይ፣ እግዚአብሔር ይፈውስልን አሉ። እሺ። ወተንሥአ።
ወተንሥአ አባ በጸሎተ ሚካኤል ወይቤሎ ለውእቱ እቡድ በጸሎቱ ለውእቱ ብእሲ እግዚአብሔር ተክለ ሃይማኖት ፃእ መንፈስ ርኩስ እምላዕለ ዝንቱ ብእሲ። ወሰገደ ውእቱ እቡድ ታሕተ እገሪሁ ለአባ በጸሎተ ሚካኤል ወይቤሎ ባርከኒ አባ።
ከዚህ በኋላ አባ በጸሎተ ሚካኤል እሺ እንግዲህ ካልክስ ብለው ሲጸልዩ በተክለ ሃይማኖት ስልጣን ይዤሃለሁ፣ በእግዚአብሔር ስልጣን ይዤሃለሁ፣ ውጣ ሲሉት ምንም የሚጮህ ነገር የለም። ምን ሆኛለሁ ብሎ ባርኩኝ አለ የታመመው። እሺ።
ወይቤሎ ማር ተክለ ሃይማኖት ለአባ በጸሎተ ሚካኤል ሊተሰ ይመስለኒ እሉ ሰብእ ይትመነገኑ ላዕሌነ ወያመጽኡ ብእሴ ሕያወ አሲሮሙ።
እነዚህ ተክለ ሃይማኖት ጥያቄ አቀረቡ። አባቴ ጸሎተ ሚካኤል ሆይ እነዚህ ሰዎች በእኛ ላይ ያሾፋሉ፣ በእኛ ላይ ይቀልዳሉ። ጤነኛ ሰው እያሰሩ ይዘው በሰንሰለት ይመጣሉ አሉ ተክለ ሃይማኖት። እንደ ሰው ሰውኛ ሚስጥሩ አልተገለጠላቸውምና፣ ምክንያቱም ውጣ ሲሉት ምንም የሚወጣ መንፈስ የለም። ጤነኛ ሆኖ መስቀል ይሳለማል። እነዚህ ሰዎች እኛን እየፈተኑ ነው መሰለኝ። ጤነኛ ሰው ለምን አስረው ያመጣሉ? ጤነኛ እኮ ነው ይህ ሰው አሉ ተክለ ሃይማኖት። እሺ።
ወሰሚዖሙ እሉ ሰብእ ይቤልዎሙ ስምዐነ እግዚአብሔር ከመ ኢንትመነገን ላዕሌክሙ ወባሕቱ ሶበ ንቀርብ አንቀጸ ደብር ይከውን ዳኅነ።
እኛ ተንኮል አስበንም በተንኮልም አልመጣንም፣ ምስክራችን እግዚአብሔር ነው አሉ። ማነው ምስክራችን? በቤታችን ስላለው ችግር ማን ነው የሚያውቅልን? እግዚአብሔር ነው። ድንግል ማርያም ናት የምታውቀው። የጓዳችንን ጎደሎ የቤታችንን ችግር እግዚአብሔር ነው የሚያውቀው። ሰው ሌላ ሊል ይችላል። ስለዚህ ምስክራችን እግዚአብሔር ነው። ሌሊቱን አብዶ ቀውሶ ነው የሚያድረው። እስከ ቅርብ መንገድ ድረስ እያስቸገረን እያንፈራገጠው አንዴ ወደ ገደል አንዴ ወደ እሳት እየጣለው ተቸግረን ነው፣ ወደን አይደለም አሉ እናት አባት። እሺ።
ወይብለነ ለምንት ተአስሩኒ ወንብሎ ለምንት ተአብድ ወይቤለነ አንሰ ኢየአብድ ወሶበ ንትመየጥ ውስተ ሀገርነ የአብድ። ወከመዝ እንዘ ይገብር አንጽዮሙ ውእቱ ሰይጣን ብዙኃ ዕለታተ።
እንዲህ አድርጎ እያሰቃየን ይኸው ስናመላልሰው እናንተ ምስክሮቻችን ናችሁ። እዚህ ግቢው ስንደርስ ለምን አሰራችሁኝ ይለናል። እቤቱ ስንወስደው ግን ራሱን አያውቅም። ልግደላችሁ ይለናል፣ ራሴን ላጥፋ ይለናል። ለዚህ ምስክራችን እግዚአብሔር ነው፣ አልዋሸንም አሉ እናት አባት።
ወእምድኅረ ኅዳጥ መዋዕል ከሠተ ሎቱ እግዚአብሔር ለአቡነ ቅዱስ ተክለ ሃይማኖት ትምይንቶ ለሰይጣን ወመጽአ ኀበ አበ ምኔት ወይቤሎ ኦ አባ ኢያእመርከኑ ትምይንቶ ለሰይጣን? ወይቤሎ ምንት ውእቱ ወልድየ? ወይቤሎ እስመ ተመንግኖ ቅሩብ ለሰይጣን ወይእዜኒ ይትመየጥ ላዕሌነ።
አሁን በጸሎት እግዚአብሔርን ሲጠይቁ እግዚአብሔርም ለተክለ ሃይማኖት ትልቅ ምስጢር ገለጸላቸው ይላል። እግዚአብሔር ምስጢሩን ይግለጽልን። የጠላትን መንገድ የምናውቅበት፣ ጠላታችንን የሚያስጨንቀንን ድል የምንነሳበትን ጥበቡን እግዚአብሔር ይግለጽልን። ይሄ ምስጢር ለብዙ ዘመናት አልተገለጸላቸው ነበርና በጸሎት ሲጠይቁ እግዚአብሔር ለተክለ ሃይማኖት ገለጸላቸው። ለካ መንፈሱ እቤቱ ሲሄድ ያስጨንቀዋል። ወደ ገዳሙ ሲመጣ መንገድ ላይ ሰይጣኑ ይቀራል። የሰይጣን ተንኮል ተገለጸልኝ አሉ ተክለ ሃይማኖት ለአበምኔቱ። ምስጢሩ ተገልጦልኛል ብለው ነገሩ ይላል።
ወሶበ ይቀርብ ዝየ የኀድጎ ወይጕየይ ፈሪሆ እምኔነ ወሶበ ይገብእ ብሔሮ ይእኅዞ። ወይቤሎ አባ በጸሎተ ሚካኤል ምንተ ንግበር ወልድየ?
አዎ፣ እቤቱ ሲሄድ ሲያስጨንቀው ራሱን ላጥፋ ሲል ያድራል። እኛ ጋር ሲደርስ ግን እኛን ፈርቶ መንገድ ላይ ይቀራል። ይሄ ምስጢር ተገልጦልኛል ብለው ሲናገሩ ተክለ ሃይማኖት አባ በጸሎተ ሚካኤል ታዲያ ምን ይሻላል? ምን እናድርግ? በምን ድል እናድርገው ይህንን ጠላት ዲያብሎስ? በምንድን ነው የምናሸንፈው? ኃይላችንስ በምንድን ነው? ወደ እኛ መቅረብ ካልቻለ እቤቱ ሲሄድ የሚይዘው ከሆነ ይሄ ጥበብ በምን አይነት መልኩ ነው ድል የምናደርገው ብለው ተጨነቁ። ተክለ ሃይማኖት ምን አሉ? እሺ።
ወይቤሎ ቅዱስ አንሰ አሐውር እቀድሞ ለሰይጣን በፍኖት ከመ እእኅዞ ወአምጽኦ ዝየ እንዘ ይረድአኒ ኃይለ እግዚአብሔር በጸሎትከ።
አዎ፣ ይህን ምስጢር የገለጸልኝ እግዚአብሔር፣ ኃይለ እግዚአብሔር ከእኛ ጋር ነው። አንተ እዚህ ሆነህ ጸልይ፣ እኔ በመንገድ አቋርጬ በመንገድ ላይ እነሱ ይዘው የሚመጡበት ድረስ አብሬ በጎን ሳያዩኝ እሸሸጋለሁ አሉና ከገዳሙ ርቀው መንገድ አካባቢ ከዛፍ ስር ተሸሸጉ ይላል ተክለ ሃይማኖት። ከእኔ ጋር ናችሁ? አዎ፣ አሁን እንግዲህ ጉዱ ይታያል። እሺ።
ወይቤሎ ሑር ይርዳእከ እግዚአብሔር። ወወፅአ ቅዱስ እምኀቤሁ ወሖረ መንገለ ሀገሩ ለድውይ።
ከዚህ በኋላ ጻድቁ አባታችን በቃላቸው ዳዊትን እየደገሙ በመንገድ ሄደው ያ ሕሙም ያለበት አካባቢ ደረሱ። አባ በጸሎተ ሚካኤልም በገዳም ሆኖ እየጸለየ ሳለ፣ እሺ።
ወረከቦ በፍኖት ለውእቱ ብእሲ እንዘ ያመጽእዎ ሰብኡ አሲሮሙ ድኅሪተ። ወሖረ ቅዱስ እንተ ካልእ ገጽ ድቡተ ወበጺሖሙ ኀበ አንቀጸ ሀገር ወፅአ ሰይጣን እምውእቱ ብእሲ በከመ ትማልም ወገብአ ድኅረ።
የሚገርመው ነገር በሰንሰለት የፊጥኝ አስረውት እየጮኸ ከወዲያ ይዘው ሲመጡ ተክለ ሃይማኖት ከመንገዱ ፈቀቅ አሉና ከአንድ ዛፍ ስር ቆመው ጸለዩ። አልፏቸው ወደፊት ይሄድና ከአንድ ዛፍ ላይ መንፈሱ ወጥቶ ከሰውየው ሲለይ ጻድቁ በመንፈስ ቅዱስ ተገለጸላቸው ይላል። እሺ።
ወእንዘ የሐውር ሰይጣን ውእተ ፍኖተ መጽአ ቅዱስኒ እንተ ቅድሜሁ መንገለ ሀገሩ ለሕሙም። ወሶበ ነጸሮ ሰይጣን ለአቡነ ቅዱስ ተክለ ሃይማኖት እንዘ ይመጽእ እምርሑቅ።
አዎ፣ አሁን ከሰውየው ላይ ወጥቶ ወደ ዛፍ ላይ ሲያድር ሰይጣን፣ ጻድቁ ተክለ ሃይማኖት በጎን መንገድ አቋርጠው ወደ ሰይጣኑ ሲመጡ ተክለ ሃይማኖት፣ ሰይጣኑ ተክለ ሃይማኖትን ከሩቅ አያቸው ይላል። አሁን ነው ጉዱ። ከሩቅ አያቸው። ከሰውየው ላይ ወጥቷል። ማንም ውጣ ሳይለው፣ ለምን? ገዳሙ ሊሄድበት ነዋ፣ ገዳሙ ሊደርስበት ነዋ። ስለዚህ ተመልሶ ሲመጣ እንደ ትናንትና አንቆ ሊይዘው ነው። ይህንን ምስጢር ጻድቁ አውቀው ከመንገድ ላይ ጠብቀው አዩት ሰይጣኑ ከሰውየው ሲወጣ። እሺ።
ከልሐ ወይቤ ወይልየ አሌ ልየ አንተ ብእሲ እኩይ በምንት አእመርከ ኪንየ ምስለ ሰይጣንኑ ተፈጠርከ ዘተአምር ግብረ ሰይጣን ኃጣእኩ ኀበ አመስጥ እምኔከ።
አዎ፣ አሁን ነው ጉዱ። ወይሊተ አሌሊተ፣ ዛሬ ጉድ የታወቀብኝ አለ ሰይጣን። አንተ ነገሩ ተፈጥሮ ከሰይጣን ጋር ነው እንዴ? የሰይጣንን ክፋት የሰይጣንን ተንኮል የማወቅ ስልጣን የተቻለ አንተ ምን አይነት ሰው ነህ? ዛሬ ከአንተ ማምለጫ የለኝም። ዛሬ ጉድ የወጣ፣ ዛሬ ምስጢር የተጋለጠ እያለ ይጮህ ጀመር ይላል። ሰይጣን አሁን ተያዘ። እሺ።
ወዘንተ ብሂሎ ጐየ አጥቢኦ ቅዱስኒ ጌገኖ እንዘ ይጼዐን ሰረገላሁ ዘዘልፍ ወቀደሞ ዋተበ እምለፌ ወለፌ ከመ ኢይትከሃል ሰይጣን ወጐየ እምኔሁ እንዘ ይብል ተራድአኒ እግዚእየ ኢየሱስ ክርስቶስ ከመ ኢያምስጠኒ መንፈስ ርኩስ።
አዎ፣ ከዚህ በኋላ ሰይጣኑ ፊት ለፊት አይቷቸው ሲጮህ ሊያመልጥ እንደ አሞራ ተመስሎ፣ ያው ሰይጣን እንደ መልአክም ነውና ይሰወራል። ሊሰወርም ሽቶ ሲበር በተሰጣቸው በእሳት ሰረገላ ቀደሙት ይላል። በአራቱ ማዕዘን ኃይሉ ይድከም። ጌታዬ ኢየሱስ ክርስቶስ ሆይ ዓለምን ትቼ አንተን አምኜ በእኔ ያመነ ሰይጣንን የማሰር ስልጣን አለው ብለሃልና ይህንን ጠላት ሰይጣን በእጄ ላይ ጣልልኝ ብለው በአራቱ ማዕዘን አማተቡ ይላል ተክለ ሃይማኖት የኛ አባት። ኧረ በኢትዮጵያ ምድር ላይ በመስቀላቸው ያማትቡልን። እርስ በርሳችን የሚያለያየንን ሰይጣን የሚያገዳድለንን ሰይጣን ያውጡልን ከሀገራችን ከኢትዮጵያ። በአራቱ ማዕዘን ሲያማትቡበት ሰይጣን ተብረከረከ ይላል። ማምለጥ አልቻለም። ወይኔ ዛሬ በእጅ ላይ ወድቄአለሁ አለ ሰይጣን።
ወቆመ ሰይጣን ወአኀዞ ቅዱስ ወሐነቆ ክሳዶ።
ሰይጣኑ መሄድ አልቻለምና በመንፈስ ቅዱስ እሳት ዙሪያውን ታጥሮበት ቆመ። ወዲያውም ማንቁርቱን ያዙት ይላል ተክለ ሃይማኖት። እንዲህ ናቸው ቅዱሳን። አያቸው፣ አጋንንትን አንቆ የመያዝ ስልጣን አላቸው። እኔና እናንተን የሚያስጨንቀውን ጠላት አጋንንትን ቅዱሳን አባቶች አንቀው ይይዙታል። እሺ።
ወይቤሎ ናሁ አግብአከ እግዚአብሔር ውስተ እዴየ። ወይቤሎ ሰይጣን እወ አግብአኒ ወባሕቱ ኅድገኒ።
ከዚህ በኋላ ዛሬ እግዚአብሔር በእጄ ላይ ጣለ አለ ተክለ ሃይማኖት። አዎ ዛሬስ በእጄ ላይ ጥሎኛል። አሁንስ በአንተ ላይ ወድቄአለሁ፣ በሕያው አምላክ ይዤሃለሁ፣ አታቃጥለኝ። ቃል በቃላቸው ዳዊት ይደግሙበት ነበርና እባክህን አታቃጥለኝ ይላቸው ነበር ሰይጣን። እሺ።
ወይቤሎ ሰይጣን ምድረ ከተታኑ ዛቲ አኮኑ ምድረ አምሃራ ይእቲ ኀደጉ ለከ አድያማተ።
አዎ አድያማተ ሸዋ ነው። ሁሉም ተውኩልህ። ዛሬ ደግሞ ለምን ባለህበት መጣህ ሲሉት ይሄ እኮ ከተታ እንጂ አምሃራ አይደለም። አንተ ባለበት ስምህ በተጠራበት እኮ የለሁም፣ ጥዬ ጠፍቻለሁ። በዚህ አንተ ትኖራለህ ብዬ አላሰብኩም አለ ሰይጣን።
ወይቤሎ ቅዱስ ኢትቤልኑ ኀበ ሀሎከ ምድረ ኢይብጻሕ። ወይቤሎ ኢያእመርኩ ከመ በጻሕከ ዝየ ወይመሰለኒ ዘትመጽእ ዝየ።
በዚህ ትመጣለህ ብዬ አላሰብኩም፣ በዚህም አለ ብዬ አልተመኘሁም። ስለዚህ ሁለተኛ በአንተ በተጠራበት ስፍራ ላይ አልመጣም። የዛሬን ብቻ በሕያው አምላክ ይዤሃለሁ ተወኝ አለ ሰይጣን። አያችሁ፣ ጻድቁን ተማጸነ እያለቀሰ ሰይጣን። እንዲህ ነው ቅዱሳን የሚያስለቅሱት። ዛሬ እኔና እናንተን ኃጢአት ስለሰለጠነብን ያስለቅሰናል። በሰው ላይ አድሮ እርስ በርሳችን ያገዳድለናል። ቅዱሳን አባቶቻችን በመንገድ ላይ የተደበቀውን የተሸሸገውን ሰይጣን ሳይቀር አውቀውበት እንዲህ አድርገው ነበረ ከሀገር ላይ የሚያርቁልን። ዛሬ የሚያርቁልን ተክለ ሃይማኖት። እሺ።
እምሕል ለከ በአምላክከ ከመ ኢይብጻሕ እምይእዜ ኀበ ሀሎከ መካን ኅድገኒ እሑር።
አንተ ካለበት ስምህ ከተጠራበት ቦታ ላይ ሁለተኛ አልደርስም። ተክለ ሃይማኖት ሆይ የዛሬን ተወኝ አለ ሰይጣን። እሺ።
ወይቤሎ ቅዱስ ኢየኀድገከ ዘእንበለ አብጽሕከ ኀበ አቡየ በጸሎተ ሚካኤል ከመ ይርአይ ኩሉ ሰብእ ኀሳረከ። ወወሰዶ እንዘ የሐንቆ ክሳዶ።
አልተውህም። ዛሬ ከአባቴ ከአባ በጸሎተ ሚካኤል እግር ስር ወስጄ ሕዝቡን በአደባባይ ያንተን ተንኮል ያንተን ክፋት ሳላሳይ ስላንተ ክፋት ሳላስተምር አልለቅህም ብለው አንገቱን አንቀውት አባ በጸሎተ ሚካኤል ካለበት ገዳም ሰይጣኑ ይዘውት ሄዱ። እሳቸው እየጸለዩ ነበር። ይቅር በለው እግዚአብሔር ከአንተ ጋር ይሂድ። ይህንን ተንኮለኛ ሰይጣን በሰውየው ላይ ያደረው እኛ ጋር ሲመጣ ጤነኛ ይመስላል። ወደ ቤቱ ሲሄድ ያንቀዋል። ቤተሰቦቹ ተጨንቀዋል። እኛም አልተረዳናቸውም። እግዚአብሔር ለአንተ ገልጾልሃልና እግዚአብሔር ከአንተ ጋር ይሂድ ብሏቸው ነበርና አንቀው ይዘውት ወደ አባ በጸሎተ ሚካኤል መጡ ይለናል። እሺ።
ወይቤሎ አቡነ ቅዱስ ተክለ ሃይማኖት አይቴ ውእቱ ኃይልከ ወሚመ ዘትገብሮ ላዕለ ሰብእ? ወይቤሎ ሰይጣን ናሁ ኃይልየ ለስሐ።
ለስሐ፣ አዎ፣ ኃይል የት አለ? ሰውን የምታሸንፍበት፣ ዓለምን የምታገዳድልበት፣ ወንድማማቾችን የምታለያይበት ስልጣን አሁን የት አለ አሉት። ለስሐ ኃይልየ፣ ሰውነቴ መርዜ ተሻረ አለ ሰይጣን። አሁን አቅሜ ደከመ። አንተ ጸሎት አድርገህ ባማተብክ ጊዜ፣ ስመ እግዚአብሔር በጠራህ ጊዜ ደከምኩ፣ ኃይሌ ወደቀ አለ ሰይጣን። ኃይሉን እግዚአብሔር ያውድቅልን። በኢትዮጵያ ላይ የነገሰውን ሰይጣን፣ በሰዎች ላይ ልብ ላይ የነገሰውን ሰይጣን እግዚአብሔር ያድክምልን። እሺ።
ወአርመመ ቅዱስ ወሖረ እንዘ የሐንቆ ወያጐጉዖ ወአብጽሖ በአሐቲ ሰዓት ኀበ አበ ምኔት ምህዋረ 7 ሰዓት እንዘ ሀለዉ ቀዊሞሙ እሙንቱ ሰብእ ዘአምጽእዎ ለድውይ።
ከዚህ በኋላ ድውዩን ይዘውበት ከሚመጡ ሰዎች ጋር እነሆ ያ ጤነኛ ለቀቅኩ ብሎ ሰዎቹ አስረውት ገዳሙ አድርሰውታል። ጻድቁና ሰይጣኑ ናቸው የተገናኙት። ስለዚህ ያ ታማሚ የተባለው ላዩ ላይ ያደረው መንፈስ በዓይኑ አየው። የሚገርመው ጤነኛ ሆኖ ገዳሙ ቆሞ አባ በጸሎተ ሚካኤል ወንጌል እያስተማሩ ሕዝቡን ሰብስበው ሳሉ ተክለ ሃይማኖት ሰይጣኑን የሰባቱን ቀን መንገድ በአንድ ሰዓት በሰረገላ ጭነውት ሰይጣኑን አንቀውት ከአደባባይ ላይ አቆሙት። ክብር ለተክለ ሃይማኖት ይሁን።
ወደንገጹ ጉቡአን ሶበ ርእይዎ ለሰይጣን ገሃደ በአምሳለ ቆሙ።
በአምሳለ ቆሙ፣ እንደዚህ ግዙፍ ለብሶ በዝንጀሮ አምሳል ካፉ ነጸብራቀ እሳት እየወጣ በዚህ ሰውዬ ላይ አድሮ የነበረው ሰይጣን መንገድ ላይ ተሸሽጎ አገኘሁት ብለው አንገቱን አንቀው በአደባባይ ላይ ሲያቆሙ፣ ተክለ ሃይማኖት ሲያቆሙት ሰው ሁሉ ተደነቀ። አባ በጸሎተ ሚካኤልም አቤት የእግዚአብሔር ድንቅ ሥራ ለአንተ የገለጸልህ ምስጢር ብለው ሕዝቡ በአንድነት ቆመው አደነቁ ይላል።
ለውእቱ እቡድ አርአያሁሰ ጸሊም ስእርቱ ቀይሕ ወአዕይንቲሁኒ ይመስል አፍሓመ እሳት።
መልኩን ሲገልጸው አርአያሁሰ ጸሊም፣ መልኩ ጨለማ ነው። ወቀይሕ ወአዕይንቲሁ፣ ዓይኖቹ ቀያዮች ናቸው፣ ቀንዶቹ ሁለት ናቸው። ወርእይዎ ለሰይጣን፣ ሰይጣንን በግልጽ አዩት ይላል።
ወይቤሎ አበ ምኔት ለሰይጣን አንተ እኩይ ለምንት ከመዝ ትትሜየን ላዕለ ፍጥረተ እግዚአብሔር?
በዚህም ሰዓት አባ በጸሎተ ሚካኤል አንተ ሰይጣን የእግዚአብሔርን ፍጥረት ሁሉ ለምን ትተነኳኮላለህ? ለምን በእንዲህ አይነት ክፋት ትኖራለህ? ብለው አባ በጸሎተ ሚካኤል አጋንንቱን አዋሩት ሰይጣኑን ይላል። እሺ።
ወተአብድ ሰብአ ወትትመነገን ቅዱሳነ። ወይቤሎ ሰይጣን ወከመ አምለኩኒ።
በከመ አምለኩኒ፣ ወደዱኝ፣ ሰውልኝ፣ ሰገዱልኝ፣ ምን ላድርጋቸው? አያችሁ፣ ለምን ሰውን ታሳስታለህ? ለምን ቅዱሳንን ትፈታተናለህ? ለወንድማማቾችን ታገዳድላለህ? ለምን ሰውና ሰውን ታለያያለህ? ሲሉት ለእኔ ስለሚሰግዱልኝ አምላክ ነህ ስለሚሉኝ ነው እንጂ እኔ ምን ላድርግ አለ። አያችሁ፣ እሱም እኮ ያማኛል።
እከውኖሙ አምላከ ወእትበውዕ ላዕሌሆሙ ላዕለ እለ ይገብሩ ፈቃድየ ወበትእዛዝየ ወለክሙሰ።
አዎ፣ ፈቃዴን ይፈጽሙልኛል፣ ለእኔ ይሰግዱልኛል፣ ይሰውልኛል፣ አምላክ ነህ ይሉኛል። እኔም አምላካችሁ ነኝ ነው እላቸዋለሁ፣ አምላካችሁ ነኝ እላቸዋለሁ ነው የሚለው ወደፊት።
ወይቤሎ አበ ምኔት ኢተኀድግኑ ይእዜ አንተ ብእሴ ዘተአብዶ? ወይቤሎ ሰይጣን ኅድግሰ ዘንተ ብእሴ እምኵልየ ብሔረ አምሐራ አሐውር ርሑቀ ወአኀድጎሙ መሐልኩ በአምላክከ ባሕቱ አኅድገኒ ዘንተ ብእሴ ዘየአምን።
አዎ፣ ከዚህ በኋላ ምን አሉት? ከዚህ ሰውዬ ላይ ከዚህ በኋላ ትለቃለህ አትለቅም አሉት አባ በጸሎተ ሚካኤል። እንኳን ከዚህ ሰውዬ ላይ አይደለም፣ ከዚህ እናንተ ከምትኖሩበት ሀገር ላይ ለአንዴና ለመጨረሻ ሳልዋሽ ለቅቄ እንደ ትቢያ በንኜ እንደ ጉም በንኜ እጠፋለሁ። ብቻ የዛሬን ማሩኝ። ይህ ተክለ ሃይማኖት የሚባል እያቃጠለኝ ነው። የዛሬን ብቻ ይማረኝ አለ ሰይጣን።
ወይቤሎ አባ በጸሎተ ሚካኤል ለአቡነ ተክለ ሃይማኖት እንከሰ ኅድጎ ይፍድዮ እግዚአብሔር በከመ ምግባሩ።
ከዚህ በኋላ ይህን ካለ በኋላ አባ በጸሎተ ሚካኤል ወደ ተክለ ሃይማኖት ቶ እግዚአብሔር የሥራውን ይስጠው፣ አታጥፋው። አያችሁ፣ አጋንንት ለአጋንንት እኮ ነው። ከዚህ በኋላ ወደዚህ ሰውዬ ላይ አልደርስም ብሏል። ክርስቲያኖች ስማቸውን ጠርተው ተክለ ሃይማኖት ብለው የቅዱሳን ስም በሚጠራበት ስፍራ አልደርስም ብሏል። እግዚአብሔር የሥራውን እስከሚሰጠው ድረስ ለአንዴና ለመጨረሻ ተወው ብለው አባ በጸሎተ ሚካኤል ተክለ ሃይማኖትን ጠየቁ። እሺ።
ወኀደጎ አቡነ ቅዱስ ተክለ ሃይማኖት ወተመሰለ ሰይጣን ከመ ነበልባለ እሳት ወጠፍአ ቅድሜሆሙ ወነጸሮሙ ግቡአን ዘንተ ተአምረ አንከሩ ወሰብሕዎ ለእግዚአብሔር ዘይገብር መንክረ በላዕለ ቅዱሳኒሁ።
ከዚህ በኋላ እግዚአብሔር ስራውን ይስጠው ብለው እሺ ለቅቄዋለሁ ሲሉ በአምሳለ እሳት በሚንቦገቦግ በአምሳለ እሳት ተመስሎ በሰማይ ላይ በኖ ከአካባቢው ላይ ጠፋ ይላል። ክብር ለተክለ ሃይማኖት ይሁን። ከኢትዮጵያ ምድር ላይ እግዚአብሔር ያጥፋልን፣ መለያየትን ያጥፋልን፣ ግድያን ያጥፋልን፣ ጥላቻን ያጥፋልን፣ ዘረኝነትን ያጥፋልን። ከኢትዮጵያ ምድር ላይ ተክለ ሃይማኖት እንዲህ አድርገው ነው አጋንንትን ያበረሩልን። ተክለ ሃይማኖት ብቻ አይደለም፣ አቡነ ሀብተ ማርያምም እንዲሁ ወደ ኢትዮጵያ የመጣውን አጋንንት ከኢትዮጵያ እንዲጠፋ ቃል አስገብተውታል። ቅዱሳንም በጸሎታቸው አሁንም ኢትዮጵያን ይጠብቁልን። እነሆ አባታቸውን ትተው ወደ እርሱ ሄዱ በሚል መነሻነት የዕለቱ ወንጌል አጣቅሰን የጻድቁ የአቡነ ተክለ ሃይማኖት በረከት ረድኤት ከሁላችን ጋር ይሁን። በዚያ ጌታችን ኢየሱስ ክርስቶስ ርኩሱን መንፈስ ገስጸው እንዳበረሩት ጌታ መንፈሱን እንዳበረረ ጻድቁ አባታችንን በሰው ላይ ያደረውን መንፈስ በተሰጣቸው ጸጋ አብረረዋልና ሰዓታችን ይበቃናል፣ እዚህ ላይ ይበቃናል። ጻድቁ ተክለ ሃይማኖት በምናኔ ዓለምን በመናቅ ከእግዚአብሔር የተሰጣቸው በረከት ይህንን ይመስላል። የጻድቁ ቃል ኪዳን በረከት ከሁላችን ጋር ይሁን። በዚህ ሰውዬ ላይ ያደረው መንፈስ በጥበብ አውቀው እግዚአብሔርን ጠይቀው ይህንን ሰውዬ ሙሉ ጤናውን እንደመለሱ የሁላችንን ጤና ጻድቁ ያስተካክሉልን። የኑሮ ችግር ውስጥ ጭንቀት ውስጥ ያለን፣ በተለያየ ሐዘን ውስጥ ያለን፣ ስራ በማጣት ውስጥ የኑሮ መወደድ ጭንቀት ውስጥ ያለን እግዚአብሔር ከጭንቀት ጻድቁ ተክለ ሃይማኖት ያውጡን። ወስብሐት ለእግዚአብሔር። ይቆየን።
እልል ብለን እናመስግን አምላካችንን እግዚአብሔርን አመስግኑት። በቅዱሳን ላይ አድሮ አምላካችን እግዚአብሔር ያስተማረን የመከረን የገሰጸን ልዑለ ባሕርይ አምላካችን እግዚአብሔር ክብር ምስጋና ለአምላካችን ይሁንልን። ለመምህሮቻችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንደነዚህ ያሉ ወንድሞችን አባቶችን እግዚአብሔር አያሳጣን። ቅድስት ቤተ ክርስቲያን ልጆች አሏት። አጣቅሰው ምስጢሩን የቅዱሳንን የሰማዕታትን የሊቃነ መላእክትን እግዚአብሔር መንፈስ ቅዱስ ባደረባቸው ቅዱሳን ላይ አድሮ ምስጢርን ገልጾ በእነዚህ በወንድሞቻችን ላይ እነሱን መሰል ብዙ አሉ ወገኖቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄንን ለማደብዘዝ ይሄንን ለማጠልሸት ነውና አሁንም ይሄንን ለማጠልሸት ብለው የሚነሱትን ፊታቸውን በእኛ ላይ በክፋት በተንኮል የሚያጠቅሱትን ሁሉ ወገኖቻችንን ልቦና ይስጥልን። የሚፈታተንንም ጠላት ዲያብሎስ ምን ያክል እንግዲህ ረቂቅ መንፈስ እንደሆነ በሰው ላይ እያደረ በመምህሮቻችን ላይ በተርጓሚው በአስተርጓሚው እንደሰማነው የሰው ልጅ እንዴት አድርጎ ሰይጣን እንዴት እንደሚፈታተንን ተመልከቱት። እንዲህ ያለውን አጋንንት ወይም መንፈስ ርኩስ በጾምና በጸሎት በሰጊድ በአስተብቆት በንስሐ ካልሆነ በስተቀር ሊወገድልን የሚችለው በአፈ ቀላጤነት ወይም ደግሞ አጣፍጦ በመናገርም አይደለምና አምላካችን እግዚአብሔር አሁንም በቅዱሳን ላይ አድሮ ክፉን ነገር ሁሉ አርቆ ለቅዱሳን የሰጠውን በረከትና እድሜን ለእኔና ለእናንተ በረከቱን ያድለን ዘንድ ቅዱስ ፈቃድ ይሁንልን። አሁንም ለመምህሮቻችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን፣ ይቀድስልን። የያዝነውን ሱባኤ አስጀምሮ አስፈጽሞ ለብርሃነ ትንሣኤው ሰላም ያደርሰን ዘንድ ቅዱስ ፈቃድ ይሁንልን። ሁላችንም ለጸሎት እንነሳ።